በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። ይህ አዋዜ ልዩ ነው። ዳኒ እንደምን አመሸው?
እንዴት አመሻህ አለም?
መቼም ልዩ ዜናዎችን ነውና የምንፈልገው። አንዳንድ ጊዜ በጣም የተለዩ የሆኑና ቁም ነገር ሰጥተን የማናወራቸው አሉ። ግን ደግሞ እንደዚህ እንዳሁኑ ደግሞ እየተገናኘን እንዲህም እኮ ተብሎ ነበር እንባባላለን። ዛሬ አንድ ባጫውት በጣም የሚገርም ዜና ነው። የዕለቱ ዜና ነው በነገራችን ላይ።
እሺ።
ጉዳዩ ያው ወደ እስራኤል ይወስደናል። ዛሬ በመካከለኛው ምስራቅ ያው ብዙ ነገር ሆኗል። የሂዝቦላው መሪ ሐሰን ናስራላ ይፋ የቀብር ስነስርዓታቸው ተፈጽሟል በሊባኖስ። የእስረኞች ልውውጥ ጉዳይ ላይ እስካሁን የፍልስጤማውያን እስረኞች አልተለቀቁም፣ 602 የሚሆኑ። ምክንያቱም ሐማስ የእስራኤልን ታጋቾች በሚፈታበት ጊዜ ክብራቸውን የሚነካ ስነስርዓት ያካሂዳልና ይህንን እንደሚያቆም ማረጋገጫ ይስጠኝ የሚል ነው። እንግዲህ ብዙ ጊዜ ያው መካከለኛው ምስራቅ ውስጥ ጎራ የምንልበት ሁኔታ ይሄ ነው በአብዛኛው። ለዚህ አይነቱ ዜና መልከት ከማድረጋቸው የእስራኤል ዜና ምንጮች The Times of Israel ይቀድማል እና እውነቱን ለመናገር Times of Israel ብዙ ዘገባ ይሰጣል። በጣም ስታንዳርዱን የጠበቀ፣ ግራና ቀኝ ሁሉን ነገር የሚያቀርብ ታላቅ journalism ነው የምታይበት። እና አንዱ ዜና ይላል፣ "MK claims Netanyahu son was sent abroad for hitting PM, Likud despicable lie። ምንድን ነው የሚለው መሰለ? የፓርላማ አባሏ፣ ዜናውን ስላነበብኩት ነው፣ ሴት መሆናቸውን ስላወቅኩ አስቀድሜ፣ የፓርላማ አባሏ የኔታንያሁ ልጅ ውጭ ሀገር የተላከው ጠቅላይ ሚኒስትሩን ስለደበደበ ነው፣ አባቱን ማለት ነው።
እንዴ!
ለዚህ ደግሞ የሊኩድ ፓርቲ ምላሽ መስጠቱን ርዕሱ ላይ አስቀምጦታል። ሊኩድ ፓርቲ ያው ቀኝ ክንፈኛ ፓርቲ ነው። የሊኩድ ፓርቲ መሪ ደግሞ ራሳቸው ቤንያሚን ኔታንያሁ ናቸው። እሳቸውና ፓርቲያቸው 10 ምናምን ዓመት የእስራኤልን ስልጣን ተቆጣጥረው ነው የሚገኙት እና ፓርቲው ለዚህ የፓርላማ አባሏ ንግግር አጸያፊ ወይም ደግሞ በጣም የወረደ ውሸት ብሎታል። ምንድን ነው የሚለው? የኔታንያሁ ልጅ ያኢር ነው ስሙ። ያኢር ኔታንያሁ ነው የሚባለው እና የፖለቲካ ዝንባሌውም ቀኝ ክንፈኛ ነው። እንደውም ቀኝ አክራሪ ነው የሚባለው። አሁን ይሄ ልጅ፣ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ልጅ፣ አሁን የሚገኘው ዩናይትድ ስቴትስ አሜሪካ ፍሎሪዳ ውስጥ ነው የሚኖረው እና ፍሎሪዳ ውስጥ የሄደበት ምክንያት፣ በሀገሩ ነበር አለ የሚኖረው። ወደ አሜሪካ የሄደበት ምክንያት አባቱን የእስራኤሉን ጠቅላይ ሚኒስትር ስለተማታ በግዞት ነው አለች። ነአማ ላዚሚ ትባላለች። የፓርላማ እንደራሴ ነች።
የእስራኤል ፓርላማ ክኒሴት ይባላል። ክኒሴት ነው የሚባለው የፓርላማው ስም። 120 መቀመጫዎች አሉት። እና ወይዘሮዋ የምትለው ምንድን ነው? እንደራሴዋ አባቱን ስለመታ መቼም አባቱን መትቶ ሊኖር አይችልም፣ ለፖሊስም አሳልፎ ሊሰጡት አይችሉም። ስለዚህ ወደዚህ ድርሽ እንዳትል ተብሎ በግዞት ተልኮ ነው ትላለች። እና ይሄ ደግሞ ከሌሎች የፓርላማ አባሎች በስብሰባ ላይ ከነበሩት ያው ውስጥ ለውስጥ መንከትከትና አንዳንዶቹ ደግሞ ባለማመን ድንጋጤ የፈጠረባቸው ነገር ነበር ይላል The Times of Israel። ወይዘሮዋ ይህንን አስተያየት ሰጡት ይላል The Times of Israel በፓርላማው የገንዘብ ኮሚቴ የፋይናንስ ኮሚቴ ስብሰባ። እና ጥያቄዋ ምንድን ነው? ባለቤታቸው የጠቅላይ ሚኒስትሩ ወይዘሮ ሳራ ኔታንያሁ በቅርቡ 2 ወር ተኩል አሜሪካ ውስጥ ተቀምጠው ነው የመጡት። የልጅየው የያይር ኔታንያሁ ዓመታዊ ወጪ ደግሞ አለ። ሚያሚ ነው የሚኖረው እሱ አለች ማለት ነው። I want to ask if this amount is still budgeted and whether there is still an intention to finance Yair Netanyahu's stay because he hit the prime minister and was forced to go abroad because he harmed a symbol of government አለች። ይሄ እንግዲህ ዘገባው በእንግሊዝኛ የቀረበ ስለሆነ ነው እንጂ በዕብራይስጥ ነው። መቼም ዕብራይስጥኛ በኃይል የሚነጋገሩበት ቋንቋ ነው መሆኑን ወይዘሮዋ ቀዳማዊት እመቤቷ 2 ወር ተኩል አሜሪካን የቆዩበት ወጪያቸው አስቀድሞ የተበጀተ ነው ወይስ እንዴት ነው? ልጅየውስ ያይር ኔታንያሁ እዛ ለሚኖርበት አባቱን መትቶ እዛ ለሚኖርበት ውጭ ሀገር እንዲሄድ ግዞት ወይም ተገዶ ነው የሄደው። ስለዚህ የመንግስትን ምልክት ነው ጥቃት የፈጸመው ጠቅላይ ሚኒስትሩ አባቱ ላይ። ስለዚህ የእሱስ ወጪ እንዴት ነው የሚሆነው ነው ያለችው። የገንዘብ ኮሚቴ ነው ልብ አድርጊ፣ ፓርላማው።
እሺ።
በዚህን ጊዜ ምን አንስታለች? ባለፈው ዓመት ለልጅየው ለያይር ኔታንያሁ ጥበቃ 2.5 ሚሊዮን ወጥቷል። በሼቃል፣ የእስራኤል ገንዘብ ሼቃል ነው የሚባለው፣ ወይም በዶላር 680 ሺህ። ያንን ነው እንግዲህ ባለፈው ዓመት ለሱ ጥበቃ ይሄን ያህል ነው የወጣው እና አሁንስ እንዴት ነው የሚሆነው ብላ ስትጠይቅ እንግዲህ የዛ ኮሚቴ አባላት የሆኑት አብዛኞቹ ክውታ ውስጥ ነው የገቡት። ሌሎቹ ደግሞ ተገረሙ ማለት ነው። እንደ አንዱ ባለማመን ቪዲዮን እያየ ነው ጋዜጠኛ የጻፈው። ምን ማለት ሆነው ክብርት እንደራሴ ምን ማለት ሆት ነው ይላቸዋል ማለት ነው።
እሺ።
ወይዘሯም ምን ነው ይታወቃሉ፣ ፍጹም እርግጠኛ ሆነው ነው ግዞት ነው የሄደ ውጭ ሀገር ይላሉ። እና ወይዘሮዋ ፊት ላይ ትልቅ መገረም ይታይ ነበር አለ ጋዜጠኛው ሲጽፍ። ምክንያቱም እንዴ ይህንን ነገር አልሰሙም እንዴ ሌሎቹ የፓርላማ አባላት በሚል ነው የተገረሙት። ወይዘሮዋ የፕሬዚደንት የጠቅላይ ሚኒስትሩ ልጅ አባቱን መትቶ ግዞት መላኩን ሁሉ የሰማን ይመስላቸው እና በዛ ተገረሙ ይላል። Can you believe?
የሚገርም ነው።
ከዛ ስብሰባ ላይ የነበሩት ወይዘሮዋ ሊለቋቸው አልቻሉም። ምንድን ያልሽው? ከየት አመጣሽው? እስኪ ንገሪን የምታውቂውን በማለት ወይዘሮዋን ወተወቷቸው ይላል። ይሁንና ወይዘሮዋ ግድ አላሉም። እነሱን ይህን ጥያቄያቸውን ዝርዝሩን ንገሪ፣ ማን ነገረሽ? እንዴት ነው? ምናቸው ላይ የመታቸው? መቼ ነው? ከዛ በኋላ እሱን ዘጋቻቸውና ወደ ገንዘቡ ጉዳይ አተኮረች ይላል። እንግዲህ መቼም በ common sense ነው የምነግርህ፣ ኔታንያሁ በጣም ታላቅ ፖለቲከኛ ናቸው የእስራኤል ሀገሪቱ። እና መቼም የመጀመሪያው ነገር ያው ጥሩ አባት መሆን ነው አይደለም? እስራኤልን ከማንም የእስራኤል ጠቅላይ ሚኒስትሮች በላይ ለረጅም ጊዜ በመምራት King ቢቢ፣ ንጉስ ቢቢ እስከመባል የበቁ ሰው እውነቱን ለመናገር ልጃቸው ከቁጥጥር ውጭ ወጥቶ እሳቸው ላይ ሊሰነዝር የሚችልበት ሁኔታ ለእኔ አይታሰበኝም። ይሄ እውነት ይሆናል ተብሎም አይታመንም። ነገር ግን እንዳልኩ የሀገሪቱ ሚዲያ sharp ነው። በጣም ነው የሚገርመው። እና ፓርላማ ውስጥ ያለው ዲሞክራሲ ውይይቱን ብትመለከት ማመን አትችልም። እና የተለየ ይሄ እንግዲህ በዲሞክራሲ አገሮች ውስጥ በጣም ከሚማርኩ ፓርላማዎች አንዱ ነው የእስራኤል ፓርላማ ክኒሴት። በነገራችን ላይ እንግሊዝ ፓርላማ በጣም ደስ ይለኛል። ይሄ በእንደራሴዎች መካከል በሚደረግ ውይይት የእንግሊዝ ፓርላማ በጣም ነው ደስ የሚለው። ያለው ፍጥጫ፣ ያለው ንግግር፣ ያለው ስርዓት በጣም ደስ ይላል። So democratic፣ ዝም ብሎ ቢተላለፍ እንደ ሙዚቃ፣ እንደ አንድ ወይም የእግር ኳስ ውድድር የምታየው ነው። እና የእስራኤልን በዚህ ደረጃ ነው፣ በዕብራይስጥ ቋንቋ ከመሆኑ በስተቀር ለመረዳት ስለማይቻል ማለት ነው። Anyway፣ ወይዘሮዋ ይህን መናገራቸውን ተከትሎ የኔታንያሁ ሊኩድ ፓርቲ የላዚሚ አስተያየት የተናገሩት ነገር ወራዳ ውሸት እና የግራ ክንፍ ኃይሎችን የወረደ ደረጃ የሚያሳይ ነው ብሏል። እንግዲህ ግራ ኃይሎች ማለት እንግዲህ ሊኩድ እንደነገርኩ ቀኝ ኃይል ነው። ስለዚህ የቤንያሚን ኔታንያሁ ቀኝ ክንፈኛ መንግስት የአንድ ዓመት ረፍት ከማድረጉ በስተቀረ፣ ያውም centrist የሆኑ ኃይሎች ናቸው ያችን አንድ ዓመት የመሩት፣ ከማድረጉ በስተቀረ የእስራኤልን ፖለቲካ dominate እንዳደረጉ ናቸው ኔታንያሁ። የ10 ምናምን ዓመት ነው በእስራኤል ላይ በጠቅላይ ሚኒስትርነት ያሉት። እና ፓርቲው ደግሞ ጥምር መንግስቱን እየመሰረተ እስራኤልን እየመራ ያለው ቀኝ ክንፈኛው የሊኩድ ፓርቲ ነው። ግራ ኃይሎች ከስልጣን ከራቁ ቆይተዋል ማለት ነው። አልቻሉም። Almost አለመቻል ነው እኮ የሚታየው ኔታንያሁ። ኔታንያሁ በፍቃዳቸው እዚህ ድረስ ይበቃኛል ካላሉ በስተቀረ ኔታንያሁ መጣል አልቻሉም። ይህን እኔ የአይን ምስክር ነኝ። ስለዚህ አሁን እንኳ የ October 7 የሐማስን ጥቃት ተከትሎ የነበረ ሁኔታ ይህ ነው። እኔም በግሌ I think ሐማስ አገኛቸው ጠቅላይ ሚኒስትሩን፣ it's over፣ የፖለቲካ career ኣቸው ተቋረጠ፣ አከተም። እዚህ ላይ ያከትማል። እንደገና ደግሞ የፖለቲካ ውርሳቸው፣ ታሪካቸው ለዘላለሙ ተዛባ፣ ከሰሩ የሚል እምነት ከነበራቸው ሰዎች ውስጥ ነው። ምክንያቱም October 7 ሐማስ ያደረሰው ጥቃት እንዳልኩ እስራኤል የዛን ምሽት አይኗን ጨፍና እንደተኛች ነው፣ ሆኖ አያውቅም። እና ይሄ ደግሞ በሳቸው ሰዓት ላይ ነው ራሳቸውን የእስራኤል ጠባቂ ከብዙ በጥቂቱ ማለት ነው፣ ብዙ ነገር ማለት ናቸው ኔታንያሁ ለእስራኤል። ነገር ግን ከዚህ ሁሉ የእስራኤል ጠባቂ እሱ define ያደርገኛል ብሎ ያምናል። ይሄ በቃል በሚል ደረጃ እስራኤልን protect አደርጋለሁ በሚልም ነው ወደ ስልጣን የመጡት። የምርጫ ዘመቻ አሸናፊ ሆነው የመጡት ይስሐቅ ራቢን የሚባሉ የሌበር ፓርቲ ናቸው። ልብ አድርግ። ሌበር ፓርቲ ደግሞ ግራ ኃይል ነው እና ይስሐቅ ራቢን ናቸው የኦስሎን ስምምነት ተብሎ የሚታወቀውን ከፍልስጤም ነፃ አውጪ ከነ ያሲር አራፋት ጋር ተጎራብተው የሚኖሩ ሁለት መንግስታት፣ የእስራኤል መንግስት አለ፣ የእስራኤል አገረ ግዛት አለ። ከጎን ደግሞ የፍልስጤም አገረ መንግስት ይመሰረታል። ስለዚህ ሁለቱ ተጎዳኝተው ይኖራሉ። የኦስሎ ስምምነት የሁለት ሀገሮች መፍትሄ የሚባለው ማለት ነው። ይህንን ከ PLO ጋር ተደራድረው ከያሲር አራፋት ጋር የተጨባበጡ የእስራኤል መሪ ናቸው ይስሐቅ ራቢን። እና ይህንን ከሚቃወሙ ሰዎች፣ የፖለቲካ ሰዎች በዋነኛነት በጊዜው ኔታንያሁ ነበሩ። ያኔ እንዳሁኑ እንግዲህ አሁን 75 ዓመታቸው ነው። ያኔ እንግዲህ ቢያንስ ባልሳሳት አንድ 35 ዓመት ቀን 35 እንደ ዓመት፣ ስለዚህ የ35 ዓመት ወይ የ40 ዓመት ጎልማሳ ናቸው ያኔ። በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። አሁን ያንን የኦስሎን ስምምነት ተከትሎ በዚህ በኩል የቀኝ ኃይሎች በተለይ በኔታንያሁ የሚመሩ ማለት ነው ተቃዋሚ ሆነው ሲነሱ፣ በፍልስጤማያኑ በኩል ደግሞ ሐማስ ተቃዋሚ ሆኖ ተነሳ ማለት ነው። አሁን ምዕራብ ዮርዳኖስን የሚያስተዳድረው የያሲር አራፋት ፋታ ፓርቲ ነው። የፍልስጤም ባለስልጣን ይባላል። ስለዚህ አሁን እንደ PLO የፋታ ፓርቲ ነው። PLO ተደራድሮ ያመጣውን ከእስራኤል ጋር ያመጣውን ይህን ስምምነት ከእስራኤል ጋር አብሮ መኖርን ሐማስ እንዴት ተደርጎ እስራኤል መጥፋት ነው ያለባት። እስራኤል የሚባል ሀገር የለም እዚህ፣ እስከ እስራኤል እስክጠፋ ነው የምንዋጋው እና እስራኤልን እውቅና ሰጥቶ ከጎን ትኖራለች በሚል እሱ በፋታ ላይ ተነሳ ማለት ነው። ሐማስ በነ ያሲር አራፋት ላይ ተነሳ ማለት ነው በተቃውሞ። በዛ በኩል ደግሞ ኢስሐቅ ራቢንን ቀኝ ኃይሎች በተለይም በኔታንያሁ የሚመሩበት ተቃዋሚ የተነሳባቸው ምክንያት በለኝ።
እሺ።
አሁን ሐማስ በእስራኤልና በፍልስጤማውያን መካከል የነበረው የማያበቃ ግጭትና ቁርቋሶ እንዲቆም የእስራኤል መንግስትና የፍልስጤሞች መሪ PLO ተጨባብጠው አንዱ ሌላውን ተቀብሎ፣ ለምሳሌ አንድ የእስራኤል ጠቅላይ ሚኒስትር ያሲር አራፋትን ጨበጠ ማለት unbelievable። ይሄንን ያጨባበጧቸው ፕሬዚደንት ክሊንተን ነበሩ። በጣም ብዙ የተወራለት መጨባበጥ ነው የሚገርመው። ምክንያቱም በእስራኤል አይን የፒኤልኦ መሪ ያሲር አራፋት የብዙ እስራኤላውያንን ደም ያፈሰሱ ሰው ማለት ናቸው። የአሸባሪዎች ሁሉ አሸባሪ ማለት ናቸው፣ በጠቡ ጊዜ ማለት ነው። ለፍልስጤማውያን ደግሞ እስራኤል ማለት መሬታቸውን የነጠቀች የበተነቻቸው አሁንም የምትወጋቸው ጠላት ማለት ነች። ስለዚህ እንደዚህ ሁለት መሪዎች መጨባበጥ ማለት አየህ፣ ሰላም ሲሰራ ከባድ ነው። ሰላምን የሚሰሩ ከባድ ሰዎች ናቸው። ሰላም ጥልቀት ይጠይቃል። ሰላምን ሁሉ አይሰራውም። ሰላምን የሚሰሩ የተለዩ ሰዎች ናቸው። እንደዚህ ሁለት ሰዎች ተጨባበጡ ማለት ነው። እነሱ ሲጨባበጡ ትውልድ ይጨባበጣል፣ እሳቱ ይጠፋል ማለት ነው።
ያው
እሳቱ ከመጥፋቱ በፊት ግን ይነዳል አይደል?
ያው
አሁን ምን ተከተለ? ሐማስ እንደ ያሲር አራፋትን በመቃወም የኦስሎን ስምምነት ለማክሸፍ እስራኤላውያንን መቀመጫ ሰጣቸው። ቦምብ እያጠመደ የፈንጅ vest አለ አይደለ? የምትለብሰው የፈንጅ ልብስ እንደ ቀበቶ ታጥቀህ አይታል አይደለም? በቪዲዮ ይሄንን በዜና ላይ እንደዚህ ቦምብ ነው እንደ ቀበቶ ታደርጓለህ።
አዎ።
በቃ ተሸፍነ እዚህ ጋር ተሸፍነ ትገባለህ። Even ሴቶች ጭምር ማለት ነው፣ ፍልስጤማውያን ሴቶች ጭምር ይዘው ይገቡና እስራኤላውያን አውቶቡስ መሳፈር አልቻሉም። ምክንያቱም ሰብሰብሰብ ብሎ የሚገኝበት እዛ ነው። ማፈነዳዳት ያዘ ማለት ነው ሐማስ። አሁን እስራኤሎች ደግሞ ብዙዎቹ ብዙ ተገደሉ። ስለዚህ ሰብሰብ ብሎ መቆምን ፈሩ። ያን ጊዜ በእስራኤል በኩል ደግሞ ኔታንያሁ አያችሁት፣ ደሙን እያሳዩ ማለት ነው። እኔ ነኝ ደህንነት የምሰጣችሁ፣ እኔ ነኝ ወጥታችሁ እንድትገቡ ማድረግ የምችለው።
እኔን ከመረጣችሁ አትደሙም፣ አደማዋለሁ ጠላትን፣ እስራኤልን እጠብቃለሁ። እኔ ግራ ኃይሎች ያደረጉት እንደዚህ ነው ያደረጉን፣ አስመቱን ብለው ተነሱ ማለት ነው። አየህ አሁን ከባዱ አደጋ ምን እንደሆነ ታውቃለህ? ያን ጊዜ ፒኤልኦ ያሲር አራፋት ቱኒዚያ ነበሩ እኮ። ከሊባኖስ ተባረው ጽሕፈት ቤታቸው ቱኒዚያ ነው። እና ቱኒዚያ እዛ ውስጥ ሆነው የፍልስጤም መንግስት በስደት ብለው ንቅናቄ ጀምረው ነበረ። ከእስራኤል እንትን ርቀዋል በጣም። ነገር ግን አሁን በሰላም ስምምነቱ ምክንያት ጽሕፈት ቤታቸውም ኦስሎ ላይ በደረሱ ይሄን ስለደረሱ ጽሕፈት ቤታቸውም ከቱኒዚያ ስደቱ አብቅቶለት አሁን ምዕራብ ዳርቻ ራማላ ከተማ የምዕራብ ዳርቻ ራማላ ላይ ሆነ ማለት ነው። አሁን አየህ ይኸው እዚህ በራፋችን ላይ አመጣው ዋነኛውን አሸባሪ ላይ የደማን ነው። ኔታንያሁ እዚህ ላይ በጣም capitalize አደረጉ እና ዘመቻው በዚህ ሁኔታ እየተካሄደ እንዳለ የኢሳቅ ራቢን ደጋፊዎችም ይገርማል፣ ቁጥራቸው ቀላል አልነበረም። ነገር ግን እስከ ተወሰነ ጊዜ እርግጠኛ አልነበሩም ይስሐቅ ራቢን ይላል ታሪካቸው። በቃ ድንግርግር አላቸው። ተቋሙን በዝቶ ያዩት። ከዛ ይሄን ለማሳየት ድጋፍ ተጠራ። ምን ያህል እስራኤላዊ እንደሚደግፉት ማለት ነው። ግማሽ እስራኤል ወጣ፣ ተጥለቀለቀ እና ይስሐቅ ራቢን በጣም ነው የተደሰቱት። የውስጥ ስጋታቸው፣ ጥርጣሬያቸው ነው የተወገደው። በዚህ መጠን እስራኤላውያን የወሰዱትን አብዮታዊ እርምጃ መሬት ለሰላም ለውጥ በሚል ነው በዛ መጠን የወደዱት መሆናቸውን ሲያዩ ማለት ነው። እንደ አንድ ለሀገሪቱ እንደ እንግሊዞችን የተዋጋ አየም እስራኤሎች በእንግሊዝ ቁጥጥር ስር በነበረበት ጊዜ ፍልስጤም በስደት እንዲገቡ እንግሊዝ ደግሞ በጣም ብዙ መስዋዕትነትን የከፈሉ ሰው ናቸው እና አሁን የእስራኤል ጠላት ተደርጎ መታየቱና መቆጠሩ የቀኝ ኃይሎች የተቃውሞ ንቅናቄ አስፈርቷቸው ነበረ። ደጋፊም ያላቸው አልመሰላቸው ነበር። በኋላ ሲያዩት ተጥለቅልቋል ህዝቡ ሰላምን በመፈለግ ማለት ነው። እዛ ቦታ ላይ ንግግር ሊያደርጉ በወጡበት ነው አንድ ቀኝ አክራሪ የገደላቸው። ያ በጣም በእስራኤል ታሪክ በየዓመቱ ሞታቸው ይዘከራል። ይገርማል። እኔ ራሴ አንድ ሁለቱ ደርሶኛል። ቋንቋ ስማር ኡልፓን ይባላል። የዩኒቨርሲቲ ቅጥር ግቢ ቋንቋ እንማር ነበር። ቋንቋ እና ዜማዎች አሉ፣ ግጥሞች አሉ። በጣም ስሜት በሚነካ ሁኔታ ይታወሳሉ በየዓመቱ። በኋላ የእሳቸውን ሞት ተከትሎ ምርጫ ተካሄደ ማለት ነው። ኔታንያሁ መጡ። ኔታንያሁ መጡ ወደ ስልጣን። ከዛ በኋላ መሀል ላይ ያው 3 ዓመት ካደረጉ በኋላ ከዛ ተሸነፉ። እንደገና ዓመታት አሳልፈው ተመለሰው መጡ። እንዲህ እያሉ ነው። ከዛ በኋላ dominate ነው ያደረጉት። ከተወሰነ ዓመት በኋላ በተለይ ላለፉት 10 ምናምን ዓመታት ለማንም አላስቀመሱም ማለት ነው። በዚህ የተነሳ ነው ንጉስ ቢቢ የሚሏቸው። እና October 7 የሐማስ ጥቃት ሲካሄድ እንግዲህ ኔታንያሁ ምንድነው ታሪካቸው? ምን ላይ ነው የተመሰረተው? እስራኤልን እጠብቃለሁ ነው። እና እውነቱን ለመናገር ፍንዳታው እንደዚህ አይነት ነገሮች በእጅጉ እንደ ጠፍተዋል ማለት ትችላለህ። በዚህ የሚታወቁ ሰው፣ በእስራኤል ጠባቂነት የሚታወቁ ሰው፣ the keeper of Israel፣ October 7 በሳቸው ሰዓት፣ በሳቸው የስልጣን ዘመን በሰዓታት ውስጥ በመሬት፣ በአየር፣ በባህር የገቡ የሐማስ አጥቂዎች 1200 ሰዎች ገድለው ወታደሮችን ጨምሮ 251ዶችን ደግሞ አግተው ይዘው የወጡት የዛን ቀን ነው። ሰው ማንም ሰው የኔታንያሁ ጉዳይ በአራት ነጥብ ተደመደመ ብሎ ይዘጋል ብዬ ነው የማስበው። አይመስልም ዳንኤል? አንተስ?
አዎ እንዴ፣ በጣም ከባድ ነው። ምክንያቱም የእስራኤል protector ናቸው ተብሎ ነው እንግዲህ ወደ ምርጫም የመጡት።
አዎ፣ እና በሳቸው ሰዓት በጣም shock የሚያደርግ ነው ይሄ ነገር ሲመጣ።
አበቃላቸው ነው የምትለው። ነገር ግን ውጊያው በበነጋታው ነው የቀጠለው በእስራኤል በኩል፣ ጋዛ ላይ ጦርነት ያወጀችው ማለት ነው። ስለዚህ አሁን ጦርነት ስላለ ይህን ጦርነት ግን መምራት አለባቸው፣ መፈጸም አለባቸው። በጦርነቱ ሰዓት ምንም ማለት አይቻልም። አሁን ሀገር ጦርነቱን እየተዋጋች ነው። ሰውየውም ጦርነቱን ማካሄድ አለባቸው። ከጦርነት በኋላ ግን እንገናኛለን በሚል ይሄ ጉዳይ ለጊዜው ተተወ። የፖለቲካ ልዩነት ሀገሪቱ ነበር፣ ዝም ተባለ ማለት ነው። በመካከሉ ጠቅላይ ሚኒስትሩ ጦርነቱን የመሩበትና ያደረሱትን ደረጃ በማየት ብታምንም ባታምንም በአሁኑ ሰዓት ድጋሚ ምርጫ ቢደረግ እስካሁን ባለው የህዝብ አስተያየት መመዘኛ መሰረት ተመልሶ ጠቅላይ ሚኒስትር የሚሆኑት ቤንያሚን ኔታንያሁ ናቸው። እና ኔታንያሁ ይህን ያህል ናቸው ለእስራኤል። አሁን ይቺ የፓርላማ አባል የምትለው ያይር የተባለው ልጃቸው አባቱን መጥቶ ነው ወደ ፍሎሪዳ ሚያሚ የተሰደደው። ምንድነው ግዞት ሄዶ ነው። ስለዚህ አብሮት ሾፌር አለው። ትልቅ ዘመናዊ ኮንዶሚኒየም ውስጥ ነው የሚኖረው ታይቷል። ሁለት የሽን ቤት ማለትም የደህንነት ጠባቂዎች አሉት። አንድ ሾፌር አለው እና ለጊዜው እዚያ ያለው በቱሪስት ቪዛ ነው እና የራሱን ስራ ስለማይሰራ roughly ወደ 1 ሚሊዮን ዶላር ወጪ ከመንግስት ተበጅቶ እንግዲህ ለአመት ማለት ነው። ስለዚህ በዚህ ጉዳይ ላይ ነው የሚነጋገረው ማለት ነው የፋይናንስ ኮሚቴው። እዛ ላይ ነው ወይዘሯ እንግዲህ ወንድሞቼ ወደ ፍሎሪዳ እኮ ሄደው አባቱን መጥቶ ግዞት ተልኮ ነው ብላ ያለችው። ለማንኛውም ባለቤታቸው ደግሞ 2 ወር ተኩል አሜሪካ ቆይተው መጥተው ነበረ። ቤንያሚን ኔታንያሁ የአባላዘር እጢ ኦፕሬሽን በተደረገላቸው ወቅት ባለቤታቸው አሜሪካ ነበሩ። ኔታንያሁ ባለፈው አሜሪካንን ጎብኝቶ ሲመለሱ አብረው ከባለቤታቸው ጋር ተመልሰዋል እና የ2 ወር ተኩል ወጪያቸው ምንድን ነው? ስንት ነው? አስቀድሞ የተበጀተ ነው ወይስ የሚያስፈልጋችሁን ወጪ ሁሉ ዝም ብሎ እየተነሳ ነው የሚል የበጀት ጉዳይ ነበር ሲወያዩ የነበሩት እና እንዲህ አይነትም ወሬ ሰምተናል። ነገር ግን ወይዘሯን አሁን ምንድን ነው ያሉት የሊኩድ ሰዎች፣ የፓርላማ ጥበቃቸው ተነስቶ እንደማንም ተራ ስም አጥፊ ተከሰው ቀርበው ካሳ ወይም ቅጣት ሊከፍሉ ይገባል የሚል መግለጫ ነው ያወጣው ሊኩድ። ገፍቶ ይሄድበታል አይሄድበትም ወደፊት የምናየው ነው። ምናልባት አንዳንድ መሰረት ለመስጠት ያኤር ኔታንያሁ ከእስራኤል ወደ አሜሪካ ሄደው በፈረንጅ 2023 March ነው እና አሁን 2024 March አንድ ዓመቱ ነው። ከዛ በኋላ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ almost ወደ 2 ዓመቱ እየመጣ ነው። አሁን የፊታችን March 2025 ሁለተኛ ዓመት ይሆነዋል ማለት ነው። ስለዚህ basically እዚህ ጋር አንድ fact አለ። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ልጅ no more እስራኤል ውስጥ እየኖረ አይደለም ማለት ነው። ምክንያቱም 2 ዓመቱ እየተቃረበ ነው አሜሪካን መኖር ከጀመረ። ስለዚህ በትምህርት ላይ መሆኑ ደግሞ ወይም ደግሞ ስራ እየሰራ መሆኑን የሚያመለክቱ ነገሮች የሉም እና ምናልባት ይሄ ለምን ይህን ያህል ጊዜ እዛ ሆነ ወይም እዛ እንዲኖር ተወደደ የሚለው ሊያነጋግር ይችላል። ይቺ የፓርላማ ግን አውቃለሁ አባቱን መጥቶ ነው ብላለች። በነገራችን ላይ የእሱ bodyguard ኦች በእስራኤል የሀገር ውስጥ ደህንነት ሺን ቤት ውስጥ ምድብ 730 የሚባል ምርጥ ኃይል አለ፣ መቺ ኃይል አለ እና ለከፍተኛ ባለስልጣኖች bodyguard ኦች የሚመደቡት ከዚህ ነው። ያ ሰርንህም ብለው የሚዘጉ ማለት ነው። ጥይት ሳያባክኑ በቁጥጥር የሚያደርጉ ናቸው። የወር ወጪው 55,000 ዶላር ነው ይላል። ይሄን የሚከፍለው መንግስት ነው። ቻነል 12 ቴሌቪዥን ባለፈው ዓመት እንደዘገበው ይላል እንግዲህ የወር ወጪው የጠቅላይ ሚኒስትሩ ልጅ 55,000 ዶላር ወይም በእስራኤል ሼቀል ገንዘብ 200,000 ነው። ስለዚህ ለአንድ ዓመት ላለፈው እስከ 2024 March የአንድ ዓመት ወጪው 2.5 ሚሊዮን ሼቀል ወይም 680 ሺህ ነበረ። የእንግሊዙ ዴሊ ሜል ጋዜጣ ቪዲዮውን አውጥቶት ነበረ። ሃላንዴል የሚባል beach የባህር ዳርቻ አጠገብ የተሰራ የሚኖር ቪዲዮንና ፎቶግራፉን አውጥቶ ነበረ። የጠቅላይ ሚኒስትሩ ልጅ ያለው የቱሪስት ቪዛ ስለሆነ አሜሪካ ውስጥ መስራት አይችልም እና ባለፈው ዓመት በ2024 እናቱ ወይም ደግሞ የጠቅላይ ሚኒስትሩ ባለቤት ቀዳማዊት እመቤት ሳራ ኔታንያሁ ልጃቸውንም ለመጠየቅ ከዶናልድ ትራምፕ ጋርም ያኔ ምርጫ አላሸንፍ ከሳቸው ጋር ተገናኝተው አውርተዋል። 11 ሳምንት አሜሪካ አሳልፈዋል። የመጡት አሁን ኔታንያሁ ወደ ሀገራቸው ከጉብኝት ሲመለሱ አብረው በአንድ አውሮፕላን ተመለሱ ማለት ነው። ያው ቅድም እንዳልኩ ልጃቸውን ጠይቀዋል። ከተመራጭ ፕሬዚደንት ዶናልድ ትራምፕ ጋርም ተነጋግረዋል። ዋይት ሀውስ ሳይገቡ በፊት ማለት ነው። ዋይት ሀውስ እስክትገባ የቀደመው ስላለ በተመራጭ ፕሬዚደንት ነው የምትባለው እና ባለፈው ገብተዋል። ዞሮ ዞሮ እስካሁን ከኛ የፓርላማ አባል ውጭ የጠቅላይ ሚኒስትሩ ልጅ አባቱ ላይ ስለመሰንዘሩ እኔም ሰምቻለሁ ወይም አውቃለሁ የሚል ምንጭ አልተገኘም። ዳኒ፣ መልካም ምሽት ይሁንልህ። ለአድማጮቻችንም እንደዚሁ ይህ አዋዜ ልዩ ነው።
መልካም ምሽት አለም።
በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ።